ማህሌትና ሞገስ እንግዲህ በስተመጨረሻ ውርዴታቸውን ሊከናነቡ ነው ማለት ነው። የዋሁና ምስኪኑ ቤት ውስጥ ምን እየተካሄደ ምንም የማያውቀው ብሩኬ እንግዲህ ጓደኛው ሞገስ እንግዲህ ጓደኛ መስሎ ከጀርባው ደግሞ ጉድጓድ እየቆፈረለት ያለው እንግዲህ ካፌ በአንድ ቁጭ ብለው በነበሩበት ሰዓት መሀሌት ስደውል ወደ መሀሌት ለመሄድ እንግዲህ የሆነ አስቸኳይ ቀጠሮ አለብኝ፣ ግን ደግሞ ያዘዝኩት እቃ ነበርና ከክፍለ ሀገር የሚመጣ እሱን መቀበልም አለብኝ ብሎ እንግዲህ አውቆ ግራ የተጋባው መስሎ እንግዲህ ለብሩኬ ሲነግረው፣ ብሩኬ ደግሞ የዋሁ ምንም የማያውቀው አይ ችግር የለም እኔ የትም መሄድ እኔ ስራ ስለሌለኝ የምሄድበት ስለሌለኝ እኔ ልቀበልልህ እችላለሁ፣ አንተ ወደ ቀጠሮ ሂድ ይልና እንግዲህ ሞገስ እንግዲህ ወደ መሀሌት ወደ ብሩኬ ቤት ቀጥታ ይሄድና እሱ ደግሞ የዋሁ እውነት መስሎት የተናገረው ያንን እቃ ሊቀበል እንግዲህ ሲሄድ አጋጣሚ ደግሞ ልጁ ትዝ ብለው ወደ ቅድስቴ ሲደውል ቅድስቴ ደግሞ እንግዲህ ማህሌት እንግዲህ ብልጠቷ ሞገስን እንዳታይባት ልጅቱና ቅድስቴ እንዳያዩባት ሞገስ ሲመጣ እንግዲህ ቅድስትን ነይ ብላ ጠርታ እንግዲህ ምንድን ነው የሚያስደስትሽ ነገር ዛሬ እስኪ ለምን ምሳሌን ይዘሻት ቤተ ክርስቲያን አትሄዱም? ሂዱ፣ ምናልባት እኮ ሊሻላት ይችላል፣ ህመሟን ሊሻላት ይችላል ብላ እንግዲህ ከቤት አስወጥታ ደግሞ እንዳትመጡ ቶሎ ብላቸው እንግዲህ ቢደውል ቢደውል እሷም ውስጥ ስለነበረች ልታነሳለት አልቻለችም። በዛ አጋጣሚ ደግሞ ወደ መሀሌት ሰባት ጊዜ ቢደውልላትም እሷም መሀሌትም ልታነሳለት አልቻለችም። እንግዲህ እሷ ቤት ውስጥ ያለችው ከሞገስ ጋር ስለሆነ ስልኩን ማንሳት አልፈለገችም። እንግዲህ ሲጨንቀው ብሩኬ ሲጨነቅ ወደ ኢፍራታ ደውሎ ኢፍራታ ደግሞ ምን ሆና ነው መሀሌት እኮ ስልክ አታነሳም፣ ኢፍራታ ልጄ ምን አጋጥሟት ነው ልጄ ምን ሆና ነው ብሎ እንግዲህ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የተወደዳችሁ የራህመት የሀይቋ ቤተሰብ አድማጭ ተመልካች ሰላም ሰላም ብያለሁ። ለዚህ ቻናል አዲስ የሆናችሁ subscribe አድርጉ፣ አዳዲስ የሆናችሁ subscribe እያደረጋችሁ ተቀላቀሉ ማለት ነው። እና እንግዲህ ዛሬ ምሳሌ ክፍል 17 ተለቋል ማለት ነው። ተወዳጁ ድራማ እንግዲህ ተወዳጅነትን እያፈራ ያለው በጣም ትልቅ አስተማሪነት ያለው እንግዲህ ምሳሌ ድራማ እንግዲህ ብሩኬ እንግዲህ እቤት ውስጥ ምንም ምን እንደሚካሄድ እንኳ የሚያውቀው ነገር የለም ማለት ነው። በገዛ ጓደኛው እንግዲህ ከሚስቱ ጋር ምን እያደረገ ገዛ ቤቱ ምን እንደሚያደርጉ የሚያውቀው ነገር የለም። እሱ በጣም የሚሳሳላትና የሚጨነቅላት ለህመምተኛው ልጁ ስለሆነ እቤቱ ውስጥ ግን ምን እንደሚደረግ እንኳ የሚያውቀው ነገር የለም። እንግዲህ ከሞገስ ጋር ካፌ ባሉበት ሰዓት መሀሌት ትደውልና እንግዲህ እባልሽ ጋር ነኝ ሲላት እንግዲህ ወደ መሀሌት ለመሄድ ፈልጎ አይ እኔ ዛሬ ከባድ ቀጠሮ አለብኝ፣ አስቸኳይ ነው ደግሞ መቅረት አልችልም፣ ግን ደግሞ ከክፍለ ሀገር ያዘዝኩት እቃም የሚመጣ የምቀበለው እቃ ነበረኝ፣ አሁን እንዴት ልሆን ብሎ እንግዲህ ግራ የተጋባው መስሎ ለብሩኬ ሲነግረው ብሩኬ ደግሞ እንግዲህ የዋህ ነው። ወደ ሚስቱ አይደለም ቀርቶ ምንም የሚጠራጠረው ነገር ወይ አልነቃ ቤቱ ውስጥ ምን እንደሚካሄድ አያቅ። ሚስቱ የገዛ ጓደኛው ከሚስቱ ጋር ምን እንደሚያደርግ እሱ ምንም የገባው ነገር የለም። እንግዲህ ያንን እቃ እኔ ልቀበልልህ ብሎ ብሩኬ ቀጥታ ወደ መንገዱን ነበር የተጓዘው እና ይሄኛውም እንግዲህ ወደ መሀሌት ነበር የሄዱት። መሀሌትም እንግዲህ ቅድስቴንና ምሳሌን ቤተ ክርስቲያን ሄዱ ብላ እንግዲህ ወደዛ ነበር የላከቻቸው። ለምን ሞገስ መንጣቱን እንዳታይባት እንግዲህ ቅድስቴ እሷን አስወጥታ ነበር የጣለቻት። እንግዲህ ብሩኬ ደግሞ እንግዲህ ቀጥታ ሲደውል ለቅድስት ሲደውልላት ስልክ አታነሳም። ደጋግሞም ቢሞክርላት ልታነሳለት አልቻለችም። እንግዲህ መሀሌትም አላነሳችለትም ማለት ነው። ወደ ሰባት ጊዜ ቢደውልላትም ልታነሳ አልቻለችም። እሷ እቤቷ ከጓደኛው ጋር አለሟን እየቀጨ ነበር። እንግዲህ ቀጥታ ደግሞ እሱ መሀሌትም አላነሳለት ስትል ወደ ኢፍራታ ነበር የደወለው። ኢፍራታ ጋር ደውሎ እንግዲህ ኢፍራታ ምን ሆና ነው ማሌት ስልክ ልታነሳልኝ አልቻለችም፣ ምንድን ነው ልጄ ምን ሆናለ የተፈጠረ ነገር አለ እንዴ ብሎ ሲጠይቃትም የተፈጠረውን ነገር እቤት ገብተህ ብታይ አይሻልም አለችው። እሷ እንግዲህ ይህም ብላ ነበር የዘጋች። ይሄ ነገርማ እውነትም ልጄ አንድ ነገር ሆናብኛለች ብሎ እንግዲህ ብሩኬ ሚስኪን በጣም በአስቸኳይ ነበር የመጣው። እቤት ሲመጣ ግን በሩን ቆልፋበት እሷ እንግዲህ ከሞገስ ጋር በሩ ልከፍትለት አልቻለችም ነበር። ከዛ በኋላ እንግዲህ ሞገስ የት ይግባ ድንብርብራቸው ወጥቶ እንግዲህ ስትደናበር ብዙ ሰዓታትን ፈጅታ እንደማንም እንግዲህ ከፈተችለት በሩን።
ልጄ ምን ሆና ነው? ልጄ ምን አጋጥሟን ነው ብሎ እንግዲህ እሱም በድንጋጤ ነበር የጠየቃት። ክፍሏ ገብቶ ቢፈልጋትም የለችም። ቅድስቴ ክፍልም ገብቶ ቢፈልጋት አልነበረችም። እንግዲህ እሷም እየተደናበረች ስለሆነ በጣም ደንግጣ ስለነበር ያው ምንም የተናገረችው ነገር አልነበራትም። በስተመጨረሻም እንግዲህ ቤተ ክርስቲያን ሂዳ ነው ደህና ናቸው ብላ ስትነግረው እንግዲህ ቀጥታ ደወለ። አላነሳችም። አሁንም መልሳ እንደገና በራሷ ጊዜ ከውስጥ ውስጥ ስለነበረች ውጭ ስወጣ እንግዲህ ደወለችለት እና ልጁንም አገኛት። እንግዲህ በዛን ሰዓት ልጆቹን ሊያመጣ ሲሄድ እንግዲህ ሞገስ ሲደናበር እንግዲህ ወደ ቁም ሳጥን ውስጥ ነበር የገባው። ልብሱ ውስጥ ገብቶ ነበር እንግዲህ ወራዳ እዛ ገብቶ የገዛ ጓደኛ ሚስቱን እያማገጠ እንግዲህ ውስጥ ገብቶ ሲደነባበሩ ሁለት ደንባራዎች ዛሬ የመጨረሻ ሊዋረዱ ነው ማለት ነው። እዛ ገብቶ እንግዲህ ዛሬ ፈገግ አድርጎኛል። በነገራችን ላይ ሞገስ ማለት ነው። እንግዲህ እዛ ገብቶ ሰው ቁም ሳጥን ውስጥ ገብቶ እየተደናበረ አይ ሀብቴ ይላል። ሀብቴ ማን ሊበላው ነው? ሀብቴን ማን ሊበላው ነው? ሞገስ እንግዲህ ብሩኬ አይለቀኝም፣ ዝልዝሎ ሊጥለኝ ነው፣ ይገለኛል። እኔ ተሞትኩ ግን ሀብቴን ማን ነው የሚወርሰው? እያለ እንግዲህ ሞገስ ሲቀበጣጥር ነበር ማለት ነው። እንግዲህ በዛን ሰዓት ማህሌት ደግሞ በጣም ተደናግጣ ነበርና መጡ ሁሉም ልጁን እሱም ወጥቶ ልክ ሊወጣ ሲል እንግዲህ አልቻለም መውጣት። ብሩኬ ልጁን ይዞ መጣ። ሁሉ ተቀምጦ እንግዲህ አይ ዛሬ ጓደኛዬን አስቀየምኩት፣ ቃሌን በላሁኝ፣ ለጓደኛዬ የሆነ ቃል እቀበልለት ልሄድ ነበር ግን አልሆንልኝም ብሎ እንግዲህ ወደ ሞገስ ሲደውል ሞገስ ያለው ገዛ ቤቱ መሆኑን አያውቅም። ቀጥታ ሲደውል እንግዲህ ቅድስቴ ሳሎን እንግዲህ ጠረጴዛ እያጸዳይ ነበርና ልክ ስልኩ ሲጮህ ስልኩ ያለው ሶፋ ላይ ነበርና ያንን ስልክ ተኋላዋ ስታየው የማነው ስልክ ብላ ወደዛ ዞር ስትል እንግዲህ አንስታ ስታየው ማህሌት እየሮጠች መጣችና እንግዲህ አስቀምጭ አለቻት። ተቆጣይ ማን እኔ እኮ ያንቺ ስልክ መስሎኝ ነው ልሰጥሽ ነበር ስትላት እና የማን ነው ስልክ እና የማን ስልክ ልታረጊው ነው ታዲያ ብላ እንግዲህ መቼም ያው ስራዋን ስለምታውቅ እንግዲህ እየተደነባበረ ነበርና እንግዲህ እንደዛ እየተደነባበረ አንቺና ኢፍራታን አለቃትም አንቺንም አለቅሽም፣ ጠብቁ እናንተን ኢፍራታንማ አለቃትም እያለች እንግዲህ ስትቀበጣጠር ስትቀበጃጀር፣ ቆይ ኢፍራታ እህትሽ አይደለች እንዴ ኢፍራታ ምን አርጋሽ ነው ስትላት፣ ምን አገባሽ በቤተሰቤ መካከል ልትገቢ ነው ብላ እንግዲህ ጉሮሮዋን ነበር ያነቀቻ ቅድስቴን። እንግዲህ ብሩክ የመጥቶ ነው ያስጣላት ማለት ነው። ከዛ በኋላ ደግሞ ማህሌት ዛሬ ምን ሆነሻል? ቆይ ልክ አይደለሽም፣ ቆይ የሆንሽውን ነገር ተናገሪ ስላት አንዴ ያሞኝ ነው አንዴ ምንም አልሆንኩም እያለች እየቀበጣጠረ እንግዲህ ሂድና ከፋርማሲ መድኃኒት አምጣልኝ ብላ እንግዲህ ስትልከው እሺ ብሎ ወጥቶ ሲያበቃ እንግዲህ ልክ እሱ ሲወጣላት ይህንን ያደረገችው እንግዲህ ሞገስን ለማስወጣት ነበር፣ ግን አልተሳካላትም ማለት ነው። እሱም ደግሞ ብር ልቀበል ብሎ ተመልሶ መጣ ማለት ነው።